ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ሳምንታዊው የብርቱዎች ፕሮግራማችን ተጀምሯል። የዛሬው የብርቱዎች እንግዳችን በምን አይነት ስራ ላይ ተሰማርቶ ነው ውጤታማ መሆን የቻለው፣ ከምንስ ተነስቶ ነው የሚለውን ወደ እናንተ የምናደርስ ነው የሚሆነው። እሱም ከፕሮግራሙ የምታዩት ነው የሚሆነው። እናንተም በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። አብረን ወደ ውስጥ የምንገባ ነው የሚሆነው። መልካም ጊዜ ይሆንላችሁ። የተወደዳችሁ ተመልካቾቻችን፣ የምንገኘው በቢሾፍቱ ከተማ ነው። የብርቱዎች ፕሮግራማችን ነው። እናንተም አብራችሁን በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ራስን ለተመልካቾቻችን አስተዋውቅልን።
መሰለ ይፋ እባላለሁ። የቢሾፍቱ ከተማ ነዋሪ ነኝ።
መሰለ ያደገበት አስተዳደግ እንዲሁም ደግሞ ምን አይነት ነበረ የልጅነት ጊዜው?
ገበሬ ልጅ ነው። እኛ ያደግነው አስተዳደጋችን አባቶቻችን ሲያርሱ ነው ያደጉት፣ እርባታ ሲሰሩ ነው ያደጉት። እኛም እሱን ስናይ ነበረ፣ እነሱን ስናግዛቸው ነው ያደግነው። ያ በዛን ጊዜ በውስጣችን ያደገው የ plant ወይም ደግሞ የእጽዋት ፍቅር ዛሬ እየጎለበተ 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 መጥቶ በትምህርትም በእውቀት ደረጃም እያሳደግ አሁን ይሄን የምታዩን ስራዎችን ለማስራት ችለናል።
መጀመሪያ ወደዚህ ስራ ከመግባትህ በፊት የነበረ ህይወት ምን ይመስላል? ወደ ስራ የገባህበት አጋጣሚስ ምን ነበረ?
መጀመሪያ እኔ already አስተዳደጌን ነግሬሻለሁኝ። በዛው በ military ነበርኩኝ። በ military ህይወት ውስጥ እያለሁ የ aircraft ቴክኖሎጂን ለማጥናት እድል አግኝቼ ነበረ። የ aircraft ቴክኖሎጂን በ power plant እና APG በሚለው በሞተር ጥገናና በሰውነት የአውሮፕላን ሰውነት ጥገና ትምህርቱን ተከታትያለሁ፣ ተመርቄያለሁ። በዛ ረዘም ያለ ጊዜ የስራ ልምድ ነበረኝ። በ senior technician ነኝ ያለሁት። በዚህ ላይ ሆኜ ነው እንደገና ደግሞ እስቲ ይሄ ስራም ደግሞ የአባቴ ስራም ደግሞ ምን ይመስላል፣ የአባቶቻችን ስራ ምለው እሱን ወደ ተሻለ ሳይንስ ለማሳደግ አስቤ ነው ወደዚህ የመጣ ነው።
መጀመሪያ ስትጀምረው ፈታኝ የሆነብህ ነገር ነበር?
አዎ፣ ፈተናዎች ነበሩ። በእርግጥ አንደኛ ፍላጎቱ ፍቅሩ እንዳለ ሆኖ፣ ሁለተኛ ደግሞ የመንግስት ፖሊሲዎችን እየተከታተልኩ ነበር፣ በቅርበት እየተከታተልኩ ነበረ። እነዛ የመንግስት ፖሊሲዎች በጥቃቅንና አነስተኛ ተደራጅቶ ሰው ራሱን መለወጥ እንዲችል የመንግስት ድጋፎችን ምን ይመስላሉ ምን እያየሁት ነበረ። እነሱን ተከትሎ በዚህ ሰው ከሰራ ራሱን መለወጥ ይችላል የሚል ነበር ውስጥ የነበረው። አንደኛ ይሄ መንግስት ስትራቴጂ ተከትሎ ራስንም ለውጬ ለሌሎቹም አርአያ መሆን ነው የፈለግኩት አንዱም። ሁለተኛ ደግሞ ያው ታውቃላችሁ የመንግስት ደሞዝ ሰራተኛ ክፍያ የነበረው ክፍያ ታውቃላችሁ። ያንን የነበረውን ችግር ከድህነት ለመውጣት የግድ ወደ ጥቃቅንና አነስተኛ ስትራቴጂ ማምጣት ነበረብኝ። ከዛ ብዙ ነገሮችን አጠናሁት። Wood work ላይ፣ metal ላይ፣ ከብቶች እርባታ ላይ በጣም የተለያዩ ጥናቶችን አደረግኩትና አንደኛ የ plant science ን የመረጥኩት። እኚህ plant science ደግሞ አንደኛ በሀገራችን ውስጥም በዛ ወቅት የዛሬ 10 ዓመት አካባቢ ያልተጀመረ ስራ ነበረ። ያልተጀመረ ማለት ሰውም ያልለመደበት፣ ብዙ ያልተካሄደበት፣ ሁለተኛ ደግሞ ለወደፊትም የሚፈለግ ሴክተር እንደሆነ፣ ከፊት ለፊታችንም ደግሞ የሚመጣው የ climate አየር ንብረት ለውጥ ቀውሱ ከባድ መሆኑ ይህም በመገንዘብ ይሄ ላይ ቢሰራ የተሻለ ለሀገሬ አስተዋጽኦ ላደርግ እችላለሁ፣ እኔም መጠቀም እችላለሁ በሚል ሁለቱን አንድ ላይ ያዥ ነው ጥናታችን ወደዚህ አድርገን እዚህ ላይ ስራ ጀመርነው።
ስራው ከተጀመረ በኋላስ እንዴት ነበር?
የህብረተሰቡን ማቀባበል ሊሆን ይችላል። ውጤታማ ስሆናለሁ ብለህ አስበበት ነበር በዚህ ስራ?
ጥናት አድርጌ ያለው። ሁለተኛ ደግሞ የመንግስት ድጋፎች አሉ ብዬ ነበር የገባሁበት። ሌላ ደግሞ ምንም ቢሆን ያንን ስራ ትቼ ወደዚህ ከመጣው አሳካለሁ የሚል 100% ውስጤ እምነት ነበረው። ከዛ መጥቼ እዚህ ስራ ላይ ስገባ የነበሩት ድጋፎች ወይም በሚዲያ እንደሚወራ አይደለም፣ የተወሰነ ነበረ። አሁን ለምሳሌ እኛ የተነሳንበት ምንም አይነት ብድር አላገኘንም። መንግስትን ቦታ ማምረቻ ቦታን ጠየቅነው። ምን ፈልጎ ዋናው እሱ ነበረ። መንግስት እሱን ሰጠን። ትንሽዬ ቦታ 1500 ካሬ ቦታ ሰጠን። እሱ ላይ ማምራት ጀመር። ያው ቦታው እያነሰ ሲሄድ እየተከራየንም ወደ ግላችን ቦታ ላይ እያሰፋን መጥተናል። እና ግን እዛ ላይ በጣም challenge የነበረው ቅድም እንዳልኩሽ እኔ ከወታደር ቤት ነው የወጣሁት። ሌሎቹ ተማሪዎች ነበሩ፣ ግማሻቸው ስራ አጥ ነበሩ። ያንን ሰብሬን ለማውጣት ባጀት ያስፈልገዋል። በጣም ከባድ ፈተና ነበረን እሱ ነው። እና በራሳችን ቴክኒክ እሱንም ሰብሬን ለማውጣት ችለናል።
የተወደዳችሁ ተመልካቾቻችን፣ ጨዋታችን እንደቀጠለ ነው የሚገኘው። አሁን ደግሞ አየሩ በጣም ደስ ስለሚል ውስጥ እየሄድን ጨዋታችንን የምንቀጥል ነው የሚሆነው። እናንተም በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
እዚህ አካባቢ የተለያየ አይነት አበቦችን እናመርታለን። የቤት ውስጥ አበቦችን እናመርታለን፣ ፍራፍሬዎችን እናመርታለን፣ የደን ዛፎችን እናመርታለን። ለምሳሌ ከነዛ ውስጥ ፍራፍሬዎችን ብናያቸው እነኚህ hybrid የሆኑ የሎሚ ዝርያዎች ናቸው።
ሎሚ ነው ይሄ?
ሎሚ ነው።
በጣም ትልቅ ነው።
አዎ ሎሚ ነው። ይሄ ቆንጆ ምርጥ ዘር ሎሚዎች ናቸው። ገና ያድጋል። ይሄ ብቻ ላይ አይቆምም እና ዝርያ ራሱ እንትን ይላል። እና እዚህ ጋር የምታየው ደግሞ የብርቱካን ዝርያ ነው። አዎ ቫላንሻ የሚባል ብርቱካን ዝርያ ነው። እነኚህ ዝርያዎች እንደዚህ አይነት ፍሬ ነው የሚይዙት። ፍሬዎቹ ይሄን ይመስላሉ። በጣም ብዙ ፍሬ ነው የሚያፈራው። በጣም ትልልቅ ናቸው። እነኚህ እንደሚታዩ በሙሉ የውበት ችግኞች ናቸው። እነኚህ century tree ነው የሚባሉት። Century tree አሁን በብዛት ኮሪደር ላይ አገልግሎት ለውበት እየዋለ ያለው ይሄና ችግኞች ናቸው። ቀጥሎ ደግሞ እነኚህ ናቸው፣ ficus ነው የሚባሉት። Ficus Benjamin፣ ball ficus ምናምን የሚባሉት ናቸው። እነሱም አንዱም የኮሪደር ውስጥ ላይ ለውበት የምንጠቀማቸው ናቸው። እና ከሌላው ዛፎች ለየት የሚያደርጋቸው ምንድነው? Every time green ነው። ክረምትም በጋም green ነው። ቅጠል አያራግፍም እና ከተማ ውስጥ ቢተከልም አያቆሽሽም። ስለዚህ evergreen መሆኑና ቅጠል አለማራገፉ ከተማ ውበት መጠበቁ ራሱ ተመራጭ ያደርገዋል ማለት ነው። እዚህ ውስጥ አሳ እናረባለን። 400,000 ሊትር ነው የሚይዘው። እነኚህ ደግሞ ለችግኝ መጠጫነት እንጠቀማለን። Reservoir ነው ማለት ነው። እዚህ ውስጥ ያለው የአሳ ኩስ ውሃ ጋር ሲወጣ ራሱ ለችግኞቹ ኮምፖስት ነው፣ ተመጋጋቢ ነው ማለት ነው። የማር ምርትም አለን። አበባ ለንቦች አበባ ሊሰጡ የሚችሉትን ዛፎችን ተክለናቸዋል። ወደዛ አካባቢ ደግሞ shift አድርገን እናያቸዋለን። ፍራፍሬዎች ደግሞ አሉ። ወደዛ መሄድ እንችላለን። በተጨማሪ ቅመሞችን እናመርታለን። የተለያየ ለመድኃኒትነት የሚውሉትን እናመርታቸዋለን። ለምሳሌ ይሄ ላውሮ የሚባል ቅመም ነው።
ላውሮ?
አዎ፣ ላውሮ የሚባል ቅመም ነው። እችኛው አንዷ እንትን ቅጠል ሱፐር ማርኬት ላይ 20 ብር ነው የምንሸጣት። ቅመም ነው፣ ለመድኃኒትነት ነው የሚፈልጉት። አዎ፣ በብዛት እንደኛ እንደ ኢትዮጵያ አይታወቅም፣ ግን ፈረንጆች በጣም ይፈልጉታል። እነዚህ ጋር አካባቢ የሚታየው አሁን የፊካስ ዝርያዎች ናቸው። የፊካስ ዝርያዎች ናቸው። ቅዝቃዜም ይፈልጋሉ። እነኚህ ድራሲናዎች ናቸው። እነኚህ አሁን ድራሲናዎች ሄደው ሙቀት ውስጥ እዛ ውስጥ ቢገቡ እነኚህ ቅጠላቸው ይጠበሳል። ቅጠላቸው ስለሚጠበስ እንትን ስለሚል የራሱን ውበት አይኖረውም። ውበት አይኖረውም። በዛ ምክንያት ቅዝቃዜ ቦታ ላይ ነው የሚፈልገው። ቅዝቃዜ ቦታ ላይ እናመርታቸዋለን ማለት ነው። እነኚህ ቅድም ያሳየሁሽ እንጆሪዎች ናቸው። እነኚህ እንጆሪዎች እዚህ ማፍራት ችለዋል። አየሹ፣ ከ greenhouse ሳይወጣ ማፍራት ችለዋል።
የተወደዳችሁ ተመልካቾቻችን፣ የብርቱዎች ፕሮግራማችን ላይ ነው የምንገኘው። በዛሬው የብርቱዎች ፕሮግራማችን እንግዲህ እጅግ እንደዚህ መንፈስን የሚያድስ እንዲሁም ደግሞ ለዓይን እጅግ ማራኪ የሆኑ የተለያዩ የተፈጥሮ እጽዋቶች የሚገኙበት ስፍራ ላይ ነው የምንገኘው። ከእንግዳችን ጋር የምናደርገው ቆይታችን አሁንም እንደቀጠለ ነው የሚገኘው። ቆይታችን ይቀጥላል። አብራችሁን ቆዩ።
በ military ህይወት ነው aviation technology የተማርኩት። ከዛ እሱን ከጨረስኩ በኋላ ደግሞ business management የተማርኩበት። እና ትልቁ ነገር military ቤት በአንድ ዩኒቨርሲቲ ብቻ የሚጠቃለል አይደለም። በቃ ብዙ አይነት ቻይነትን፣ ታጋሽነትን፣ ችሎታን የምታዳብርበት፣ የተለያየ ሙያ የምትማርበት፣ የተለያየ አይነት ባህል የምታይበት፣ የተለያየ አይነት ትዕግስት፣ ሰዎች ላይ ትዕግስት የምትማርበት፣ የተለያየ አይነት እውቀት። መከላከያ ማለት የእውቀት ባለቤት ነው። እውነት ለመናገር ከሆነ ይቻላል የሚለውን፣ ወታደር አይቻልም የሚለውን ነገር በፍጹም ውስጡን አያሳድርም፣ አይጸርስም። ይቻላል የሚለውን ነው። ስለዚህ ይቻላል ብዬ ነው የገባሁት። ተችሎም አግኝቻለሁ እና መከላከያን በጣም ነው የሚያመሰግነው። የተማርኩበት መስሪያ ቤት ነው፣ ያደግኩበት መስሪያ ቤት ነው። አንዱ ያጋጠመኝ ነገር፣ ሁል ጊዜ የሚያስቀኝ ነገር ምንድን ነው? የሆነ ሰዓት ላይ አንድ ካምፕ ገባን። አንድ ካምፕ ስንገባ እሳት አደጋ አይቼ አላቅም። እሳት አደጋ አይቼ አላቅም። ምንድነው በስልጠና ላይ ስንወስድ የነበረው ፈንጂ ሲፈነዳ፣ ቦምብ ሲፈነዳ dimension ኑ እንደዚህ ከመሬት እንደዚህ ነው እየተነሳ የሚሄደው። መሬት ላይ የተኛ ሰው እንደሚተርፍ ነው። ይህን ሳይንስ ተምሬያለሁ እና ከዛ ሄጄ እሳት አደጋውን ጨበጥኩት። እሳት አደጋውን እንትኗን እንዴት እንደሳብኩት አላቅም። ጨበጥኩት ብቻ። ከዛ ካርቦን ዳይኦክሳይዱ ፈነዳ። ሲፈነዳ እንትኑ ከውስጥ የሚወጣው ካርቦን ዳይኦክሳይድ ነጭ ነው። እንትኑ foam አይነት እንትን ነው፣ ነጭ ነው። እሱ ሲበተን ፈንጅ ነው የፈነዳው ምናምን ለጥ አልኩኝ እና ቀጥሎ ሌላ ፍንዳታ ነው የሚጠብቀው። አልተነሳውም። አዎ፣ ሌላ ፍንዳታ ነው የሚጠብቀውና ምንም ድምፅ አጣሁ። ከዛ ገልበጥ ብዬ ዞር ብዬ ሲያይ የእሳት አደጋ መከላከያ ይላል ትላለህ ተጽፎ። በፊት አካባቢ already ወደ ስራ ስንመጣ እንትን ስናረግ ሰው ብዙም አልለመደም። More ከቅርብ ጊዜ ወዲህ እነ ዶክተር አብይ ከመጡ በኋላ በጣም ሰውን ፍላጎት አደረበት። አንድ ሰው ቤት ሰርቶ ያለ ችግኝ ወይም ደግሞ ያለ greenery ቤቱ ብቻ ብሎኬት ብቻ ውበት እንደሌለው ሰው በጣም ተገንዝበዋል። ሁለተኛ ደግሞ ችግኝ ካልተተከለ ማኖር እንደማይቻል ሰው በጣም ግንዛቤ ወስደዋል። አሁን ከሌላው ማለት ነው። ዋጋቸው ቅድም እንደ ተወሰነ ለማንሳት ሞክሬ ነበርና ትንሿን ብናይ ከ8 ብር እስከ 10 ሺህ ብር አካባቢ እንደ ተፈላጊነቱ እንደ ውበቱ ሁኔታ ነው የሚለያየው። ችግኝ የምንሰራበት ቦታዎች ሶስት ቦታዎች አሉን። ፋይበር የምንሰራበት ቦታ አለ። ዘር የምናከፋፍልበት ሱቅ አለ።
የቢሾፍቱ ከተማ አስተዳደር ኮንትራት ከተማ ውስጥ greenery ኮንትራት የሚሰራበት እዛ ቋሚ ሰራተኞች አሉ። ቅድም እንደነገርኩ የተለያየ አይነት ተቋማቶች ውስጥ ያሉ አሉ። አሁን ወደ 60 ምናምን ውስጥ የሚጠጉ ሰራተኞች አሉ። ሹፌሮች አሉ፣ ዘበኞች አሉ እና ከ60 በላይ ሰራተኞች በስራችን አሉ። ለቀጣይ ምንድነው በእቅድ ደረጃ ያስቀመጥናቸው አሉ። የረጅም ጊዜ እቅድና የአጭር ጊዜ እቅድ። የአጭር ጊዜ እቅድ አንዱ ይሄን ቦታ ለሎጂ ወስደናል። ያንን ሎጂ አሁን already ግንባታ እዛ ጋር ተጀምሯል። እነዚህም plant ኦች ከዚህ በሂደት አዲስ ወደ አገኘንበት ቦታ shift እያደረግን ይህን ሎጂ እዚህ ጋር ማቋቋም ነው። ሁለተኛ አዲሱ የምናቋቁመው farm ውስጥ ሁሉም ነገር ይኖራል። ዶሮ እርባታ ይኖራል፣ አሳ ይኖራል፣ ንብ ይኖራል፣ የከብት እርባታ ይኖራል፣ የጓሮ አትክልቶች ይኖራሉ። ስለዚህ እዛ ቦታ ላይ ሄደ ከውጭ የሚገባ አንዲት ምግብ የለም።
ድርጅታችን መሰለና ዮሚ የችግኝ አበባ ምርት ስራ ከተመሰረተ ከብዙ አመት ከ2007 ዓ.ም ጀምሮ የተመሰረተ ድርጅት ነው። አሁን በማህበራችን ላይ ሁለት አባላት ነው ያለው፣ መሰለና ዮሚ። ድርጅቱ በሚመሰረትበት ጊዜ የአባል ቁጥሩ ከዚህም በላይም ነበረ። መጀመሪያ በምንጀምርበት ጊዜ ብዙ ችግሮች ነበር ሲያጋጥሙን የነበሩት። የገበያም ችግሩ፣ የምርት ችግር፣ የውሃ ችግር፣ በጣም ብዙ ችግሮች ነበሩ። አሁን እኚህ ነገሮችን በተቻለ መጠን solve አድርገን በጥሩና በተመቻቸ ሁኔታ ላይ እየሰራ ነው የምንገኘው። እንደምታዩት ግቢያችንን በሚያምር ሁኔታ ነው አስውበን የምንገኘው እና በጥሩ ሁኔታ እየሰራን ነው ያለነው። አሁን በቀላሉ ልናገኛቸው የምንችሉትን የእጽዋት ዘሮችን በማምረት ነው የጀመርነው። እነኚህ ፍራፍሬዎችም ሊሆኑ ይችላሉ፣ እነዚህ አቮካዶ፣ ማንጎ ምናምን ነገር በየማሳው ላይ ወይ ደግሞ እንትኑ ላይ ተጥሎ ወይ ደግሞ ከተለያዩ እጽዋት ዛፎች ላይ ልናገኛቸው የምንችላቸውን በማብቀል ነው የጀመርነው። ከዛም በኋላ ነው አሁን even ይሄን ነገር በማሳደግ ከውጪ የማስገባት አይነት እንትኖችን ጀምረናል። የተለያዩ አገር ውስጥ ሊገኙ የማይችሉ የእጽዋት ዝርያዎችንም ከውጪ ማምጣት ላይ እንገኛለን። ለወጣቶች ወይ ደግሞ የተለያዩ ስራ ላይ የሚሰሩ ሰዎች ምንድነው፣ ውስጣችሁን ተመልከቱና ፍላጎታችሁ በሚላችሁ መንገድ የምትሰሩትን፣ መስራት የምትፈልጉትን ወይ ደግሞ መጋፈጥ የምትፈልጉትን አለም ካለ ያን ነገር ዛሬ ዛሬውኑ፣ ነገ ሳትሉ ዛሬውኑ ፕሮግራም አድርጋችሁ አውጥታችሁ ያን ነገር ዛሬውኑ ብትጋፈጡት ወይ ደግሞ ብትሞክሩት እላችኋለሁ። ውጤታማ እንደሚሆኑም ተስፋ አደርጋለሁ።
እዚህ ድርጅት ላይ የምሰራው በሹፍርና ነው። እዚህ ከመጣሁ በኋላ እጅግ በጣም በተከፋይነትም ሆነ በብዙ ነገር ተጠቃሚ ሆኛለሁኝ። ጥሩ የስራ ልምድ እያገኘሁበት ነው። ከሹፍርናውም በስተቀር እዚህ ጋር የሚሰሩትን እነሱ green area እንዴት ዛፎች እንደሚተክሉ በደንብ ትምህርት እያገኘሁበት ነው። ከነሱም የማገኘው ልምድ ደግሞ ከዚህ መኪና ከመንዳት ከሹፍርና ውጪ ይሄ ግብርናውን more እንዴት እንደሚሰራ ብዙ ልምድ አግኝቻለሁ።
እኔ ለወጣቶች የሚያስተላልፈው መልእክት ምንድን ነው? በብዛት የሀገራችን ወጣቶች ስራ አጥ ቁጥር ይበዛል። ተመርቆ ስራ ያላገኘ ወጣት ይበዛል። ስለዚህ እነኚህ ወጣቶች ቤተሰብ መጠበቅ የለባቸውም፣ መንግስትን መጠበቅ የለባቸውም። ቅድም ምሳሌ አንስተናል። እኛ የራሳችን ዘዴ ተጠቅመን ከቆሻሻ ቦታ ላስቲክ ለቅመን፣ ከእንጨት ላይ ፍሬ ለቅመን፣ የከብቶችን ተረፈ ምርት እበት እሱን ለቅመን ኮምፖስት ሰርተን ነው ምንም አይነት cost ሳይጠይቀን ወደዚህ ስራ የመጣ ነው። ስለዚህ ወጣቶቹ ጊዜ ሳይቆርጡ ሁሉም ነገር መንግስት ያመቻቻል ማለት አይቻልም። ቤተሰብ ሁሉም ነገር cover ያደርጋል ማለት አይቻልም። እና ተስፋ ሳይቆርጡ የራሳቸውን ጊዜ የራሳቸውን እውቀት ተጠቅሞ ሳይሰለቹ ሳይታክቱ ከሰሩ ራሳቸውን መለወጥ ይችላሉ።
ስለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ ይሁንልዎት። ተመልካቾቻችን፣ በዛሬው የብርቱዎች ፕሮግራማችን እንዲህ በአማረ መልኩ እንግዲህ የተለያዩ ችግኞች ለምግብነት የሚውሉ እንዲሁም ደግሞ ለማስዋቢያነት የምንጠቀማቸው የተለያዩ ችግኞች በሚገኙበት ቅጥር ግቢ ውስጥ ወደ እናንተ ስናደርስ ቆይታን አደረግን። በተለያዩ የህይወት ውጣ ውረዶች ውስጥ አልፈው በተሰማሩባቸው ስራዎች ስኬታማ የሆኑ ብርቱ ሰዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። ፕሮግራሙ ወደ እናንተ በማድረስ እኔ ቤተልሔም አለማየሁ፣ በካሜራው በኩል መብራቱ ለሚ ከኔ ጋር ቆይታን አድርጓል። ቀሪ የ OBN Horn of Africa ፕሮግራሞች የሚቀጥለውን የሚሆኑት። መልካም ጊዜ ይሆንላችሁ።